የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ከጥቂት ደቂቃዎች በፊት ሊቨርፑል ከአርሰናል ጨዋታ ተጠናቋል። አርሰናል 2፣ ሊቨርፑል 2 በሆነ የአቻ ውጤት ነው ጨዋታው የተጠናቀቀውና በዛ ጨዋታ ዙሪያ እንግዲህ የተሰማኝን ስሜት፣ ያየሁትን ነገር ለመናገር ነው አሁን የመጣሁትኝ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ የቻናሉ ቤተሰብም እንድትሆኑ፣ እንዲሁም ደግሞ ደውሏንም በመጫን አዳዲስ የሊቨርፑልን የሚመለከቱ መረጃዎችን ይዘን ስንመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ። እንደዚሁም የኢንስታግራም link ኤን ማስቀምጭላችኋለሁ። በዛም መግባት ደግሞ follow እያደረጋችሁ አብራችሁኝ እንድትሆኑ በአክብሮት እጠይቃለሁ። በጨዋታው ዙሪያም እንግዲህ የተሰማችሁ ስሜት፣ ያያችሁትን ነገር ደግሞ comment ላይ በመጻፍ አሳውቁኝ። እንግዲህ እያነበብኩኝ ወደ እናንተ የምመለስበት ነገር ይሆናል ማለት ነው። ቀጥታ ወደ ተመለከትኩት ነገር ልሂድ። ጨዋታው እንደ አጠቃላይ ሊቨርፑል ጥሩ አይደለም የነበረው፣ በአጠቃላይ እንደ whole ስናየው ማለት ነው። በእርግጥ አንዳንድ ስታቲስቲኮች በመጨረሻ ሰዓት ላይ የተስተካከሉ ነገሮች አሉ። በሙከራ፣ በ possession ምናምን ተቀራራቢ ደረጃ ላይ ነበር የተጠናቀቀው። ነገር ግን ጨዋታውን እንዳጠቃላይ ስናየው አንደኛ ሁለት አይነት ጨዋታ ነው የመሰለ፣ first half እና second half። First half ሙሉ ለሙሉ የተበለጥንበት ነው። ከዛች ጎል በስተቀር ደህና ያደረግነው ነገር የለም ነበር። እንደውም እኔ ከጨዋታው በፊት ራሱ ስጠብቅ የነበረው ሉዊስ ዲያዝ በፓርቲን በኩል በደንብ ይጠቀማል ብዬ አስቤ ነበር። ምክንያቱም ፓርቴ ትክክለኛ ቦታው እዛ ቦታ አልነበረም፣ 6 ቁጥር ቦታ ነው የነበረው። ዛሬ ግን በክንፍ ነው እየተጫወተ የነበረው እና ያንን ቦታ ይጠቀምበታል ብዬ አስቤ ነበረ። እንደውም second half ላይ ትንሽ ለመጠቀም ሞክሯል። First half ግን ጭራሽ ያገኛቸው ኳሶች ራሱ ከሶስት ከአራት ራሱ የሚበልጡ አይደሉም። እንዲሁም ሳላም ራሱ ተመሳሳይ፣ ተከላካዮቹም የገባውን ጎል ስናየው በጣም የወረደ ነው። በተለይ ደግሞ አሁን የመጀመሪያውን ስናየው ሊቨርፑል የሚጠቀምበትን አይነት ስትራቴጂን የተጠቀሙት፣ ቀጥታ ከተከላካይ ወደ አጥቂው ማለት ነው። አሁን በሊቨርፑል በኩል ቫንዳይክ ቀጥታ ለሳላህ እንደሚሰጠው ዛሬም ቤን ዋይት ለሳካ ቀጥታ ሰጠው። ከዛ በኋላ ሄዶ አገባው። አንደኛ እንትናም ሮበርትሰን ዛሬ በጣም ጥሩ አልነበረም። ተቀይሮ እስከሚወጣበት ሰዓት ድረስ ጥሩ አልነበረም። Second half ትንሽ ተሽሎ ነበር፣ እንደ ቡድን ትንሽ ተሽሎ ነበር። First half ግን totally የተበለጥንበት ጨዋታ ነው። እስካሁን ድረስ በፕሪሚየር ሊጉ አሁን በስምንቱ ጨዋታዎች አንድ ጎል ብቻ ነበር የተቆጠረብን፣ በኖቲንግሃም ፎረስት የተቆጠረብን ጎል ብቻ ነው የነበረው። ዛሬ ግን ሁለት ጎል ነው የተቆጠረው። ሁለቱም first half ላይ የተቆጠረ ኳስ ነውና እንደ ቡድን ጥሩ አይደለም የነበረው። ሁለተኛው ጎልም ስንመለከተው ደግሞ ከቆመ ኳስ የተሻማ ኳስ ነው። እንግዲህ ማንም mark ያደረገው የለም፣ ሞሪኖን ብቻውን የነበረው፣ ያየውም የለም እና totally በቃ ይሄ እንደ ቡድን ጥሩ አይደለንም የነበረው። መሀሉ በደንብ ተበልጠን ነበረ። እንደፈለጉ ሲፈነጩበት ነበረ። መሀሉን በጣም ኳስ ሲያልፍ ነበረ። Second half ላይ ትንሽ ተለውጦ ነበረ። በተለይ ደግሞ ከጋብሪኤል ማጋሌሽ ከተጎዳ በኋላ ሊቨርፑል የተሻለ መጫወት ችሏል። ግን ከዛ በፊትም ትንሽ እንቅስቃሴ ማድረግ ጀምሮ ነበረ። ልክ ጋብሪኤል ማጋሌሽ ከወጣ በኋላ ነው እንግዲህ ሁለተኛዋን ጎል መቆጠር የቻለችው፣ ሊቨርፑልን በደንብ ማጥቃት የቻለውና እንደዛም ሆኖ ግን ከዚህ በላይ መጠቀም ነበረብን። ምክንያቱም አርሰናል ተከላካዩ በጣም ሳስቶ ነው የነበረው። ሳሊባ የለም፣ ጋብርኤል ማጋሌሽ ተጎድቶ ወጣ፣ እንዲሁም ቲምበር ራሱ ተቀይሮ ወጣ። እንደዛም ሆኖ ግን አንድ ጎል አቻ የሚያደርገንን ኳስ ብቻ ነው ማግባት የቻለውን። ሌሎቹ በጣም ተኝተው ነበረ ዛሬ፣ በቃ ጭራሽ ይሄ ጨዋታው ላይ አልነበሩም። እንዲሁም ኮናቴ የተሻለ ነበረ፣ ምክንያቱም የእሱንም የአርኖልድንም ቦታ ነበረ ሲሸፍን የነበረው። ዛሬ አርኖልድ ጥሩ አይደለም የነበረው ከዚህ በፊት ከነበረው፣ በተለይ ከአርነ ስሎት ስር በነበሩት ጨዋታዎች አርኖልድን በሚጠቀምበት መንገድ አይደለም ዛሬ የተጠቀመው። More ወደ makeshift አድርጎ ወደ መሀል እንዲገባ ወይም ደግሞ ይሄ ወደ box እንዲሰራ ነው ሲደረግ የነበረው። ወደ መሀል እየገባ እንዲጫወት ነበር ሲደረግ የነበረው። ከዚህ በፊት እንዳየነው የተለያዩ ጨዋታዎች ላይ ወደፊት ብዙ አይሄድም ነበረ፣ እዛው መከላከሉ ነበር cover ሲያደርግ የነበረው። ዛሬ ኮናቴ ነው ብቻውን ሲከላከል የነበረው፣ የኮናቴ የራሱንም position የአርኖልድንም position ሲከላከል የነበረውና በሱ በኩል በደንብ ኳሶች ሲመጡ ነበረ። ማርቲኔሊ በደንብ ሲጠቀምበት ነበረ እና ብቻ ጥሩ አይደለም የነበረው ሊቨርፑል። ትንሽ የተሻለ ውጤት የሚያደርገው ምንድነው? ከኋላ ተነስተን አቻ መውጣታችን ነው። ወደ መጨረሻ አካባቢ በተለይ ደግሞ ቲምበር ከወጣ ከ70ኛው ደቂቃ ልክ አቻ ከሆነን በኋላ ባሉት ደቂቃዎች ማለት ነው፣ ሊቨርፑል ከዛ በተሻለ ነገር ማድረግ ይችል ነበር። ኳሶች አይፈጥኑም ነበረ።
ወደ ኋላ ይመለሱ ነበር። በተለይ first half፣ second half ራሱ ኳሶቹ እየፈጠኑ አልነበር። ምክንያቱም አርሰናል እንዳልኳችሁ የሳሳ team ነው ያለው። በተለይ መከላከሉ ላይ፣ መሀሉ ላይ ነው የተሻለ ነገር የነበረው first half ላይ። Second half ላይ ግን እንደዛ ወርደው በነበሩበት ሰዓት ቶሎ ቶሎ ማጥቃት ነበረበት ሊቨርፑል። ቶሎ ቶሎ ኳሶች መፍጠን ነበረባቸው፣ cross መደረግ ነበረባቸው፣ መመታት ነበረበት ወደ ጎልና ያ ሁላ ሲደረግ አይደለም የነበረው በዚህ ጨዋታ ላይ ነው። ውጤቱ ምንም የሚያስደስት አይነት ውጤት አይደለም። ከመሸነፍ የተሻለ ነው። ግን እንደዛም ሆኖ ግን ማሸነፍ የምንችለውን ውጤት፣ 3 ነጥብ ይዘን መውጣት የምንችለውን፣ ሊያውም ደግሞ በጥሩ ሰዓት ማለት ነው። አርሰናሎች ጥሩ አይደለም፣ ጉዳት በዝቶባቸዋል በሚባልበት ሰዓት ተጠቅሞ መውጣት ነበረብን። ከዚህ የተሻለ ውጤት ማምጣት ነበረብን። ግን አቻ ወጥተናል። እንግዲህ 1 ነጥብ አሁንም ከማንቸስተር ሲቲን መብለጥ የምንችልበትን ነገር አባክነን ሁለተኛ ደረጃ ላይ ተቀምጠናል። ከማንቸስተር ሲቲ 1 ነጥብ በማነስ ማለት ነው። ያ ነገር ምንም አያስደስትም። ዛሬ ተጫዋቾቹ በጣም ተዳክሞ ነበር የታዩት። ሮበርትሰን first half ላይ በጣም ተዳክሞ ነበረ። አርኖልድ ጭራሽ አልነበረም። ያችን assist ያደረ ይሄ ለኑኔዝ ለጎሏ ከመቆጠሯ በፊት pass ያደረጋት ካልሆነ በስተቀር የተለያዩ pass ኦች ሲበላሹበት ነበረ። እንደ ከዚህ ቀደሙ የምናውቀው pass ኦቹ ሲበላሹ ነበረና ይህ አንዳንድ ጊዜ ጨዋታው ላይ ስትመለከቱት ራሱ ቸልተኛ ነበር የሚመስለው። በቃ ዝም ብሎ ከእግሬ ይውጣ አይነት ምት ነበረ ሲመታ የነበረውና ብራድሊ አለመኖሩ ነው ዛሬ እንዳይቀየር ያደረገው። እኔ እንደውም ከሆነ ሰዓት በኋላ ጎሜዝ ቢገባ ይሻላል ብዬ አስቤ ነበረ። እንደውም እሱን እንዲቀይር ፈልጌ ነበር። ምክንያቱም አንደኛ መከላከል ላይ ጠንካራ ነው የነበረው ጎሜዝ፣ በተለይ ደግሞ በሮበርትሰን በኩል ማለት ነው። እንትናን ሳካን ለማስቆም ጎሜዝ የተሻለ ነበረ። አምናም በደንብ ይዞት ነበረ በአንፊልድ ላይ በተደረገው ጨዋታ እና እሱ ይገባል ብዬ አስቤ ነበር። አርኖልድም ይወጣል ብዬ አስቤ ነበረ። በተለይ second half ላይ በጣም ቸልተኝነት ይበዛበት ነበር እና ብቻ ዛሬ ጆታንም ራሱ የናፈቅንበት ምሽት ነው። ምክንያቱም ፕሬስ ሲያደርግ፣ ኳስ ሲይዝ የተሻለ ነው። ከኑኒዝ በጣም የተሻለ ነው። ኑኒዝ ፈጣን ነው፣ shoot ኦቹም አሪፍ ናቸው። በ target ብዙ ጊዜ ባይጠይቁም በዛ ላይ ዛሬ assist ም ማድረግ ችሏል። ግን አጠቃላይ እንደ team ዛሬ ጥሩ አልነበርንም። ከዚህ የተሻለ ማድረግ ነበረብን። 3 ነጥብ ይዘን መውጣት መቻል ነበረብን። ምክንያቱም እያንዳንዷ ምንጥላት ነጥብ ነች ዋጋ የምታስከፍለን። አምናም ወደ መጨረሻ አካባቢ ከዋንጫው ፉክክር የወጣ ነው በትንንሽ ስህተቶች ምክንያት ነው እና እነዚህ ስህተቶች አሁንም ዘንድሮም ዋጋ ሊያስከፍሉን ይችላሉ። እንግዲህ እስኪ ቀጣይ ደግሞ አሁን የ League Cup ነው የሚመጣውን የምናየው ይሆናል። እንግዲህ በዚህ ጨዋታ ዙሪያ የተሰማኝ ይሄ ነው። ብዙም ደስተኛ አይደለሁም በዚህ። በእርግጥ ከኋላ ተነስተን አቻ መውጣታችን አሪፍ ነገር ቢሆንም ግን ከዚህ የተሻለ ማምጣት እንችል ነበረና ምንም የሚያስደስት አይነት ውጤት አይደለም። እንግዲህ እናንተ የተሰማችሁ ምንድን ነው? Comment ላይ አሳውቁን። እኔ የተሰማኝን ይሄን ይመስላል። እንግዲህ ለዛሬ ያስኳት እችን ትመስላለች። በቀጣይ ደግሞ ተጫዋቾች፣ አሰልጣኝ ምን አሉ የሚለውን ነገር ደግሞ ነገ ይዤላችሁ የምመጣ ይሆናል ማለት ነው። ለዛሬ ያበቃው። ቻው።